አሸባሪው ትህነግ ከደደቢት በረሃ እስከ ቤተ መንግስት ብሎም አሁን እስካለበት የሽብርተኝነት ዘመኑ በርካቶችን ገድሏል፣ ሀገርንም ዘርፏል። በተለይም ከቤተ መንግስት ተባሮ መቀሌ በመሸገባቸው 2 ዓመታት ውስጥ በመንግስትነት ዘመኑ የዘረጋቸውን የተንኮል መስመሮች ተጠቅሞ ዜጎች ከቀያቸው እንዲፈናቀሉ፣ አንዳንድ ከተሞችም ሙሉ በሙሉ እንዲወድሙ አድርጓል። አሸባሪው ትህነግ በተለያዩ አካባቢዎች በዘረጋቸው የሽብር መዋቅሮቹ አማካኝነት የጭካኔ በትሩን ካሳረፈባቸው፣ የጥፋት እጁን ከዘረጋባቸው ከተሞች መካከል አንዷ ይቺ አሁን እኛ የምንገኝባት አጣዬ ከተማ ነች። ይህ የሽብር ተግባር የእግር እሳት ሆኖባቸው የቆዩ የአጣዬ ከተማ ነዋሪዎችም በተለያየ ጊዜ ደጋግሞ ጥፋት ያደረሰባቸውን ለዘመናት የካበተ ሀብትና ንብረታቸውን በአንድ ቀን አዳር ውስጥ ወደ አመድነት እንዲቀየር ሴራ የጠነሰሰውን አሸባሪ ቡድን ለመደምሰስ በሚደረገው የህልውና ዘመቻ ከፊት ለመሰለፍ ዝግጁ ሆነዋል።
እኔ በ69 ዓመተ ምህረት 300,000 ህዝባዊ ሰራዊት አባል ነኝ። ዳግም ጥሪ 82 ዓመተ ምህረት ጁንታን የተዋጋው በጎንደርና በጉና ተራራ ላይ እኔ ነኝ። አሁንም ለመዝመት በዝግጅት ላይ ነው ያለው።
ጦርነት ምሽግ ይዘህ የምትዋጋው አለ፣ የሚዋጉት ነገር አለ። ህብረተሰቡ ውስጥ መሀል ደግሞ የስነ ልቦና ጦርነት የሚያካሂዱ አሉ። ሳይፈጥ ተፈጠረ ሰማ አልሰማ ሆይ አሉ እንደዚህ የሚል ወሬ አለ። ህብረተሰቡ በስነ ልቦና ለመስለም ማለት ነው። እንደዚህ አይነት አካሄድ ስላለ ምን ሰምተህ ነው የት አይተህ ነው የሚለውን ነገር ያን የሚያስወራውን አውርቶ የሚያስወራውን ሰውዬ ነጥለን ያን ሰው የጀርባ መድኑን ማወቅ አለብን። አሁን
ወጣቱም ማንኛውም ማህበረሰቡም በንቃት አገሩን ለመጠበቅ ያው የተወሰኑ ስልጠና እየሰለጠኑ ነው። በሁለተኛ ደረጃ ደግሞ ሁሉም በአንድ አይነት አስተሳሰብ ጁንታውን ለማጥፋት ያው መቼም ተመሳሳይ አላማ ነው ያለው ሁሉም።
ብዙ ጓደኞቼ ለዚህ ጁንታውን እንትን ለማለት ብዙ ጓደኞቼ ሄደዋል። ይሄንን ነገር እንትን ለማለት እኛም በአቅማችን ደግሞ ሀገራችንን እዚህ ያለውን ከዚህ ከጸጥታ አንጻር ይሄንን ለመጠበቅ ዝግጁ ነን። እኛ
በሀገሪቱ በተለያየ ቦታ ላይ ለእነሱ ምሽግ ሆኖ አጎናችን አሉ። እነሱ ምን ጥቅም ለመውጣት አለብን። ለእነሱ ተላላኪ የሆኑ አሉ።
አሸባሪ ቡድኑ ግብዓተ መሬቱ እስኪፈጸም ድረስ ሁሉም ኢትዮጵያዊ አካባቢውን በንቃት ይጠብቅ የነዋሪዎቹ የስንብት መልእክት ነው።